ዛሬ ለአማራ ፋኖ ሶስት ድሽቃዎችን ስለሰጡ አባትና ልጅ መረጃ እናካፍላችኋለን። አባትየው አባ ባህሩ ደምሴ ይባላሉ። የተወለዱት በ1955 ዓ.ም በሰሜን ጎንደር ዞን ታይሙጃ ነው። የሚኖሩት በዚገም ወረዳ ሲሆን የሚተዳደሩት ደግሞ በግብርና ሙያ ነው። አንድ ወንድ ልጃቸው መስዋዕት ይሁን እንጂ የስድስት ሴቶችና የሶስት ወንዶች አባት ናቸው። በ1977 ዓ.ም የ22 ዓመት ጎረምሳ ሆነው ከታይሙጃ አሁን ወደሚኖሩበት ጓጉሳ አካባቢ ለእርሻ ስራ እንደመጡ ነግረውናል።
ዛሬ 56 ዓመት። የምተዳደረው በግብርና ነው። አንድ ልጅ እንደወለድኩኝ በ77 መጣሁኝ እዚህ አንድ ልጅ ወለድኩኝ። አንድ ልጅ እንደወለድኩኝ ያው በ81 ወደ ዘመቻ ሄድኩኝ። ወደ ዘመቻ ሄድኩኝ 81ን 82ን በ83 ያው ባህር ዳር ጠላት ገብቶ እንትን በሚደበድብበት ጊዜ ከነበርንበት ተባሌ ክፍለ ሀገር ከሶማሊያ ወረዳ አንስቶ ይዞን መጣ። ወደ ባህር ዳር ይዞን ሲመጣ ጠላት በዚህ ሰብራ ስገባ ከዚህ ከሳ ከሚሉት ቦታ ላይ ወጥቼ መጣ።
በዚህ ቃላቸው መሰረት እድሜያቸው 56 ዓመቴ ነው ይበሉ እንጂ 61 ደርሷል። የትግል ህይወትን የጀመሩት በ1980 ዓ.ም በነበረው የደርግ ዘመን የኢትዮ ወያኔ ጦርነት ወቅት ነው። የተዋጣላቸው ብሬን ተኳሽ እንደነበሩም ይነገራል። በ1983 ዓ.ም ከሳ ላይ በነበረው የወቅቱ የኢትዮ ወያኔ ውጊያ በህዝባቸው ላይ ላለመተኮስ ከደርግ ሰራዊት ከድተው ከህዝብ ጋር ተቀላቅለዋል። ከድተው እንደወጡ ከ1983 እስከ 1984 ዓ.ም ለ2 ዓመታት ያክል ከኢህአፓ ጋር ሲታገሉ እንደነበር አጫውተውናል።
ወደ ዘመቻ ያልኩኝ 81ን 82ን በ83 ያው ባህር ዳር ጠላት ገብቶ እንትን በሚደበድብበት ጊዜ ከነበርንበት ተባሌ ክፍለ ሀገር ከሶማሊያ ወረዳ አንስቶ ይዞን መጣ። ወደ ባህር ዳር ይዞን ሲመጣ ጠላት በዚህ ሰብራ ስገባ ከዚህ ከሳ ከሚሉት ቦታ ላይ ወጥቼ መጣ። ሰብሮ የመጣ ሾልኮ የመጣ እያሉ የደርግ ቡችሎች አላስቀምጠኝ ሲሉ ወደ ኢህአፓ መጥቼ ወደ ኢህአፓ ገብቼ ለኢህአፓ አንድ አመት 2 አመት አገለገልኩኝ። 2 አመት አገልግዬ ኢህአዴግ ገባሁ።
ከትግል ህይወት እንደተመለሱ በዚገም ወረዳ አካባቢ የበረሃ መሬት አግኝተው በእርሻ ስራ ሲተዳደሩ እንደነበር ይገልጻሉ። ለ15 ዓመታት ሲጠቀሙበት የቆዩትን ይህንን የበረሃ ይዞታ መሬት መንግስት ነጥቆ ለባለሀብት ሰጥቶባቸዋል። በዚህ ምክንያት አሰፋ ባህሩ የሚባል ልጃቸው በስሜት በልዩ ኃይል ተመዝግቦ ለ3 ዓመት በድሽቃ ተኳሽነት ሰርቷል። ልጁ ልዩ ኃይሉ ሲበተን ከሌሎች ጓዶቹ ጋር በመሆን ሁለት ድሽቃዎችን ይዞ ወጥቷል። ልጃቸው አሰፋ ባህሩ ከልዩ ኃይሉ ያወጣቸውን ሁለት ድሽቃዎች ጓጉሳ ማድረስ ሲያቅተው ጎንደርም አማራ ነው ለትግል ይዋል በማለት ለዳባቱ ስመጥር አርበኛ ለሻለቃ መሳፍንት ተስፋ ያስረክቦ ወደ ትውልድ ስፍራው ተመልሷል ብለውናል።
አሁን በስፋት እርሻ እያረስኩ ጫካ እየመነጠርኩ ስል ጫካ መመንጠር አትችልም፣ ጫካ መመንጠር አትችልም፣ አታርስም እየተባልኩኝ አሁንም ደግሞ በአብይ ቡችሎች መከራያን እያየሁኝ 9 ጊዜ ስታሰር ስፈታ ነበር። እንዴት የአገር ተወላጅ አይደለሁኝ፣ ኢትዮጵያዊ አይደለሁ፣ የኢትዮጵያ ዜጋ አይደለሁ፣ ለምንም አላርስ፣ ምሪት የለኝ፣ ለምንም አላርስ ስለብል በቃ ማረስ አትችልም፣ ይሄ ጫካ ነው፣ ለባለ ሀብት ነው የሚሸጠው፣ ለባለ ሀብት ነው የሚሸጠው እየተባለ በቃ እየተከለከልን እየታሰርኩ እየተፈታሁኝ 15 ዓመት አረስኩት ያንን የበረሃ እርሻ። ባለ ሀብት መጥቶ ሲከልለው አሰፋ ባህሩ የሚባለው ልጄ በ20 ዓመቱ በ22 ዓመቱ ወደ ልዩ ኃይል ሄደ። ልዩ ኃይል ሄዶ ቆይቶ 3 ዓመት እንደቆየ ተዛ እኔ እዚህ አደራጀሁኝ ፋኖ የሚሉትን ትግል፣ ፋኖ የሚሉትን ትግል አደራጀሁኝ። አሁን ልዩ ኃይል ሲፈርስ ናተሎ ወደ እኔ አልኩት። ልጁን ደውዬ ልጄን ናተሎ አልኩት፣ አሰፋ ባህሩ። እዛ ሲመጣ ዲሽቃ ተኳሽ ነው። ሁለቱን ዲሽቃ ጓዶቹን በማሸከም ይዞ 8 ቀን እህል ሳይበላ ውሃ ሳይጠጣ በጎንደር በረሃ ተርመጥምጦ ዳባት ተሻለቃ መሳፍንት ተስፋዬ ዘንድ ደረሰ። ከዛ ውጭ መስመር አልመቸው ሲለብል እንዴት አድርጌ ላንጣው ሲለብለኝ ከዚህ መኪና ይዤ ለመሄድ ያንን ዲሽቃ ለማምጣት ያው አልመቻችልኝ ስለብል እንግዲህ ምንም ማድረግ አልቻልኩም ስለብለው ለሻለቃ መሳፍንት ተስፋ ሁለት ዲሽቃ አስረክቦ መጣ።
አሁን ከስናይፐር ተኳሽ ልጃቸው ወንዳለ ባህሩ ጋር የአማራ ሕዝብ የጀመረውን የህልውና ትግል ተቀላቅለው በአምስተኛ ክፍለ ጦር ባዮ ጓጉሳው ወርቅ አባይ ብርጌድ ተጠርንፈው እየተዋጉ መሆኑን አጫውተውናል። ልጃቸው አሰፋ ባህሩ ቤቱ እንደደረሰ አባቱን ድሽቃ ግዛልኝ ብሏቸው ከአካባቢው ፋኖ ጋር ተደራጅቶ ሲዋጋ መስዋዕት ሆነዋል ይላሉ። አባ ባህሩ ሀብታም ባይሆኑም ልጃቸው ከተሰዋ በኋላ የጎደላቸውን በብድር በመሙላት በግል 2.5 ሚሊዮን ብር ወጪ አድርገው አንድ ድሽቃ ገዝተው ላዩ ጓጉሳው ወርቅ አባይ ብርጌድ እንካችሁ ብለዋል።
ሀብት የለኝም። ሀብት ይህን ታህል ንብረት ይህን ድሽቃ የሚገዛ ንብረት እኔም የለኝም። ብቻ የአማራ ስሜት ስላለኝ የህዝብ ደህንነትን ለመጠበቅ በየቦታው አማራ ታረደ፣ በየቦታው ወገን ተጨፈጨፈ ሲባል እኔም በዚህ መንግስት ተጨቁኝና ተረግጬ ስለነበረ በጣም ስሜቴ ቶሎ ስለገነፈለ ይህን ትግል ቶሎ አጧጡፌ ለመታገል ይህን መሳሪያ ገዝቼ ህዝቡን ለማበራታት ወጣቱን ለማነቃቃት ይህን መሳሪያ ያየውም ሁላ አማራና ወጣት እንዲነቃልኝና ወደ ትግሉ እንዲሳተፍ እንዲገባልኝ በማለት ገዝቻለሁ።
ወደ አማራ ፋኖ ትግል የገቡት ከራሳቸው ጀምሮ በአማራው ላይ ያንዣበበውን መንግስት መራሽ ሰብአዊ ክብር የማጣትና የዘር ማጥፋት አደጋ ለመከላከል በማሰብ ነው። በኢትዮጵያ ውስጥ አማራ ተብለን እንዳንጠራ በታሪክም አማራው እንዲረሳ የዘር ማጥፋት አደጋ ተጋርጦብናል ያሉት አባ ባህሩ ይህንን በማንነት ላይ የመጣ አደጋ ለመከላከል ሁሉም በየአቅሙ በቁርጠኝነት ትግሉን እንዲደግፍና እንዲቀላቀል ጥሪ አቅርበዋል። አባ ባህሩ አክለውም የብልጽግና ስርዓት በሁሉም እምነቶች ላይ ተንኮል የያዘ እንደሆነ ገልጸው ቃልቻ በቃልቻነቱ፣ ካህንም በካህንነቱ፣ ሼህም በሼህነቱ ተከባብረን የምንኖርባት ኢትዮጵያ ከገባችበት ፈተና እንድትወጣ በጋራ እንድንታገል ሲሉ መልእክት አስተላልፈዋል።
ይሄ ጊዜ ወገናችንን እየበላና አማራነታችንን እያጠፋ ህዝባችንን እንዳንኖር አማራ ተብለን በኢትዮጵያ ውስጥ እንዳንጠራ የመጣብንን ማትና ችግር ሁላችንም ነቅተን ልናውቅ ይገባናል በሚል ይህን መልእክት ለወጣት አስተላልፌ አደራጅቼ ወደ ውጊያ ገባ። ደብርን የማቃጠል፣ ቄስን የማረድ፣ በቃ መስጊድን የማፍረስ ዓላማው እስከሆነ ድረስ ቃልቻን በቃልቻነትህ ቄስን በቄስነትህ በጎን ቆመህ ይህን ትግል ልታታግል ይገባል። ሁላችንም ሴት ወንድ ሳንል አቅም የሌለን በጦለት አቅም ያለን በሎዱም በቀለቡም በምክሩም ጎን በጎን ሆነን ተጎናችን ቁማችሁ እንድታግዙንና ሞራን ለዚህ ታጋይ ወጣት ሞራን እንድኮኑት ወይንም ደግሞ የጭንቅላት ብሩህ እንድኮኑት ለዚህ ህዝብና ለዚህ ወጣት ጀግኖች እስካሁን ይህን ታሪክ ያቆያችሁን አባቶቻችን ወይንም እናቶቻችን ይህን እገዛ በጎናችን ቁማችሁ እንድታደርጉልን ስል መልእክቴን አስተላልፋለሁ። ከማንም ገንዘብ ተቆጥበን ከስበስ ጥላቻ ተመክረን ይሄ ባላጋራ ነው፣ ይሄ አባቴ ባለደም ነው፣ ይሄ ወንድሜ ጥላት ነው ሳንል እስበሳችን ወንድማማች ሆነን ተፋቅረን ተዋደን አምላክ በቅን ልቦና እንዲያግዘን ሁላችንም ጥሩ ስነ ምግባርና ጥሩ ስነ ልቦና ይዘን ትግላችንን ወደፊት ግብ እንድናደርሰው የመጣብንን ጥላት ይህንን አሳይ መሲ ተልኮ የመጣብንን በፍቅርና በትግል እንድንመልሰው ሁላችንም ፍቅር እንዲያድለን አዛዣችንን የበላይ አለቃችንን የበላይ ኃላፊያችንን አድምጠን ተከባብረን አርጋ አታርግን አውቀን ወደ ትግላችን እንቀጥል በሚል መልእክቴን አስተላልፋለሁ።